ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 14 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ለዛሬ ወደ እናንተ የምናደርሳቸው ዋና ዋና ዜናዎች ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት ላይ መድረሳቸው፣ የኤርትራ ጦር ወደ ትግራይ ክልል መግባቱ ኢትዮጵያን የማፍረስ አንዱ አካል በመሆኑ ሁሉም ኢትዮጵያዊ ሊያወግዘው ይገባል ሲሉ ታዋቂው ፖለቲከኛ አቶ ልደቱ አያሌው መናገራቸውን፣ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጆርዳጋ ጆቴ ወረዳ ንጹሐን ዜጎች በኦነግ ሸኔ መገደላቸውን የተመለከቱ ዜናዎች ለዛሬ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ እንጋብዛለን። የኤርትራ ጦር ወደ ትግራይ ክልል መግባቱ ኢትዮጵያን የማፍረስ አንዱ አካል በመሆኑ ሁሉም ኢትዮጵያዊ ሊያወግዘው ይገባል ሲሉ ታዋቂው ፖለቲከኛ አቶ ልደቱ አያሌው ተናገሩ። በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎና ተሰሚነትን በማትረፍ እንዲሁም አወዛጋቢ አካሄዶችን በመከተል የሚታወቁት አቶ ልደቱ አያሌው ከበርካታ ወራት ዝምታ በኋላ ድምጻቸውን አሰምተዋል። ፖለቲከኛው በ1993 ዓ.ም የአዲስ አበባ ዩኒቨርሲቲ ተማሪዎችን ተቃውሞ በመደገፍና ለአመፅ በማነሳሳት በሚል ፕሮፌሰር ብርሃኑ ነጋና ፕሮፌሰር መስፍን ወልደማርያም ጋር ለእስር መዳረጋቸው ይታወሳል። ይህ ክስተትም ኢህአዴግን በመቃወም ተሰሚነት ካላቸው የተፎካካሪ የፖለቲካ ፓርቲ ሰዎች መካከል እንዲመደቡ አድርጓቸዋል። አቶ ልደቱ አያሌው በኢትዮጵያ የምርጫ ታሪክ በቅድመ ምርጫ ወቅት ነፃና ፍትሐዊ መስሎ በታየውና ብርቱ ፉክክር በተካሄደበት የ1997 ምርጫ ወቅት ቅንጅት ለአንድነትና ለዲሞክራሲ ፓርቲን በመወከል ፓርቲው የተሻለ ድምፅና ተሰሚነት እንዲኖረው ካደረጉ ፖለቲከኞች መካከል አንዱ ነበሩ። ፖለቲከኛው በወቅቱ በስልጣን ላይ የነበረውን የኢህአዴግን ድክመቶች በመረጃና በማስረጃ በማቅረብ በሰላ አንደበታቸው ፓርቲያቸው የተሻለ ድምፅ እንዲያገኝ አድርገዋል። ፓርቲው በወቅቱ ሙሉ የአዲስ አበባ ከተማን የሕዝብ ተወካዮች ድምፅ በማግኘትና ከተማዋን ለማስተዳደር የሚያስችለውን ድምፅ ማግኘቱ አይዘነጋም። ይሁን እንጂ ከምርጫ በኋላ የተነሳውን ውዝግብ ተከትሎ ፓርቲው አዲስ አበባ ከተማን አናስተዳድርም፣ የሕዝብ ተወካዮች ምክር ቤትንም ያሸነፉ እጩዎችም ወደ ፓርላማ አይገቡም የሚል ውሳኔ ከወሰነ በኋላ አቶ ልደቱና የተወሰኑ የፓርቲው አባላት ወደ ፓርላማ በመግባታቸው በሕዝብ ዘንድ ያላቸው ተቀባይነትና ተሰሚነት እንዲቀንስ ምክንያት መሆኑ ይታወሳል። አቶ ልደቱንም በጥቅም ከኢህአዴግ ጋር ወግነዋል የሚል ክስ ሲቀርብባቸው ሰንብቷል። ፖለቲከኛው ከዛን ጊዜ በኋላ የሚናገሯቸው ነገሮችም በብዙዎች ዘንድ በጥርጣሬ ነው የሚታዩት። ከሰሞኑ የኤርትራ ጦር ወደ ኢትዮጵያ መግባቱ የሻዕቢያ ኢትዮጵያን የማፍረስ አንዱ አካል ነው፣ ኢሳያስ አፈወርቂ የኢትዮጵያ ቁጥር አንድ ጠላት ነው። በመሆኑም የኢትዮጵያ መንግስት የራሱን ዜጋ ከሌላ ሀገር መንግስት ጋር ወግኖ መውጋቱ በታሪክ ተወቃሽ ያደርገዋል በማለት አስተያየታቸውን ሰጥተዋል። ጦርነቱ ሁለቱን የሰሜን ኢትዮጵያ ህዝቦች ማለትም የትግራይንና የአማራን ህዝብ በማዳከም ኢትዮጵያን የማፍረስ አንዱ አካል ነው፣ የአማራ ህዝብም በዚህ ጦርነት መሳተፍ የለበትም የሚል ሀሳብን አቅርበዋል። ፖለቲከኛው የኢትዮጵያ መንግስትንና የኤርትራ መንግስትን ይጥቀሱ እንጂ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በአማራ ህዝብም ላይም ሆነ በኢትዮጵያ ህዝብ ላይ የሚያደርሰውን እና ያደረሰውን ግፍና መከራ ለመጥቀስ አልሞከሩም። ህወሓት ኢትዮጵያ ለማፍረስ የሰሜን እዝን ካጠቃበት ጊዜ ጀምሮ በግብፅና ሱዳን እንዲሁም በእርዳታ ስም ከምዕራባውያን የተለያዩ ድጋፎች ሲደርሱት እንደነበር መረጃዎች ያመለክታሉ። ላብነትም በቅርቡ አንድ የጦር አውሮፕላን ለህወሓት የጦር መሳሪያ ሊያቀብል ሲል መመታቱ ይታወሳል። የህወሓት አፈቀላጤ አቶ ጌታቸው ረዳም ከአማራ ህዝብ ጋር የምናወራርደው ሂሳብ አለ፣ እንዲሁም ኢትዮጵያን ለማፍረስ ሲኦል ድረስ እንጓዛለን ማለቱ አይዘነጋም። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጆርዶጋ ጀቴ ወረዳ ንጹሐን ዜጎች በአሸባሪው ሸኔ ተገደሉ። መንግስት ኦነግ ሸኔ በሚል የሚጠራውና በሽብርተኝነት የፈረጀው ቡድን ራሱን የኦሮሞ ነጻነት ሰራዊት በማለት ነው የሚጠራው። ይህ ቡድን በኢትዮጵያ በተለይም በአማራ ጥላቻ የሰከረ የሽብር ቡድን ነው። ቡድኑ በኦሮሚያ ክልል በተለያዩ አካባቢዎች በሚገኙ የሌላ ብሔር ተወላጆች ላይ በተለይም በአማራ ብሔር ተወላጆች ላይ ግድያና ማፈናቀል ሲያካሂድ ቆይቷል። ይህ ቡድን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ በወለጋ አካባቢ በተደጋጋሚ ጊዜ አሰቃቂ ግድያዎችንና ጭፍጨፋዎችን አካሂዷል። በምዕራብና ምስራቅ ወለጋ፣ በሆሮ ጉድሮ ወለጋ፣ በቄለም ወለጋ፣ በጉጂ፣ በምዕራብ ሸዋና በተለያዩ የኦሮሚያ ዞኖችና ወረዳዎች የሽብር ጥቃቶችን በማድረስ ላይ ይገኛል። ቡድኑ ከህወሓት ጋር ጥምረት መፍጠሩም ይታወሳል። በወለጋ የሚኖሩ የአማራ ብሔር ተወላጆችም ሀብትና ንብረታቸውን ጥለው ለመሰደድ ተገደዋል። ለመሰደድ እድሉን ያላገኙ በርካታ ዜጎች ደግሞ ተጨፍጭፈው ሕይወታቸውን አጥተዋል።
ከሐሙስ መስከረም 12 ቀን ንጋት 12 ሰዓት የጀመረው የታጣቂዎቹ ጥቃት እስከ ትናንት ማታ ድረስ 15 ሰዎችን ሕይወት ቀጥፏል። የዓይን እማኞች ለጀርመን ድምፅ ራዲዮ በሰጡት መረጃ ጆርዳ ጆቴ የወረዳው መቀመጫ የሆነችውን ከተማ ለመያዝ ጥቃት ከፍተዋል። የአካባቢው ሚሊሻዎች ጋርም የተኩስ ልውውጥ ሲያደርጉ መቆየታቸው ተገልጿል። እንደ ዓይን እማኞቹ ገለጻ ወደ አጎራባቹ ከረሞ ወረዳም ጥቃቱ ተስፋፍቷል። ስለ ጥቃቱና ተያያዥ ጉዳዮች ከአካባቢው ባለስልጣናትም ሆነ ከኦሮሚያ ክልላዊ መንግስት የተሰጠ ምላሽ የለም። የዓይን እማኞች ግን ከሰው ሕይወት በተጨማሪ ቤቶች መቃጠላቸውንና ንብረት መውደሙን ተናግረዋል። ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት ደረሱ። በኢትዮጵያና በሩሲያ መካከል የተደረሱ መግባባቶች ያሉበት ደረጃ ላይ ምክክር አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ክቡር ሰርጌይ ላቭሮቭ ጋር ተወያይተዋል። አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተገናኙት በኒውዮርክ እየተካሄደ ባለው 77ኛው የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ነው። በዚሁም በሁለትዮሽና አካባቢያዊ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። እንዲሁም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉበት ወቅት የተደረሱ መግባባቶች ያሉበት ደረጃ ላይ ተነጋግረዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ ደርሷል። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባሳለፍነው ሐሙስ ወር ላይ ይፋዊ የስራ ጉብኝት ማድረጋቸው ይታወሳል። በቆይታቸውም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መወያየታቸው ይታወሳል። በውይይታቸውም በሁለቱ ሀገራት መካከል በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለውን ግንኙነት ለመቀጠልም ተስማምተዋል። ሰርጌይ ላቭሮቭ የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነም ገልጸው ነበር። የተከበራችሁና የተወዳችሁ የቦርከና ቲዩብ ቤተሰቦች፣ የዕለቱ ዜናችን ያደመጣችሁትን ይመስል ነበር። ሰላም።